አረብ ሀገር ስሄድ ልጅ ሆኜ ነው የሄድኩትኝ፣ ያለ እድሜ ማለት ነው። አረብ ሀገር ስሄድ 15 16 አመት ነው የሚሆነኝ። በዛ እድሜ ነው የሄድኩትኝ።
ልጅቷ ለፊ ነች፣ ለእኔም ደጋፊ ነበረች፣ ሁሉን ነገር የምታደርግልኝ ነበረች። እና ስለዚህ አሁን ይኸው እንደዚህ ሆነችብኝ።
አረቦቹ ራሱ ልጅ እናትሽ እንዴት ለቀቀችሽ ሁላ ነበር የሚሉኝ።
አንዳንዴ ለፍተሽም ይኖርሻል ገንዘብ ለቤተሰብ ቤትም ምንም ምንጣፍም ትቀይሪያለሽ። ግን እሱን እንኳን የሚቀይር ብር ይዛ አልመጣችም። የመጣችሁ ተጎድታ ነው።
አረብ ሀገር አሁን ላይ ሳስበው ዩኒቨርሲቲ አለ እድሜ ነው ህይወትን የተማርኩበት።
አትደነግጭም ምን ትሳትይም አሉኝ። ሲሉኝ በቃ እኔ ምንም አልደነግጥም፣ ልጄ ትዳንልኝ እንጂ እኔ አልደነግጥም።
ወደ ሀገሬ መምጣትን ወይ ራሴ ማጥፋትን ነበር በሰዓቱ የምመኘው ማለት ነው።
ቁጥሩን የማናውቀው ብር ራሱ አንድ ግለሰብ ጋር አለ።
እና የሰፈር ልጆች ተሰብስበው በየቦታው ቲሸርት ለብሰው ይለምኑልኛል።
በቃ ምንም ምንም አይመርጥም። ሁሉም ቤት ይገባል፣ ያንኳኳል። እና ነገ እኔ ጋ ነው፣ ነገ እኔ ቤት ነው።
አሁን ከዛ ስመጣ አሁን እዚህ ቤት አልኖርም። የራሴ ሽንት ቤት፣ የራሴ አልጋ፣ የራሴ ሁሉ ነገር የራሴ ነገር ነው የሚያስፈልገኝ።
እግዚአብሔር ይርዳን፣ እግዚአብሔር ይጨመርበት፣ ትድናለች።
ሰው ነኝ፣ መኖር እፈልጋለሁ።
ሰላም ውድ የእዮሃ ሚዲያ ቤተሰቦች፣ አሁን የምንገኘው አውቶቢስ ተራ 04 ቀበሌ የሚባል ስፍራ ከምትገኝ አነስተኛ ጎጆ ውስጥ ነው። ወደዚህ እንድናቀና ያደረገን ከጀርመን ሀገር ገሊላ ከምትባል ተከታታያችን ወደ ዝግጅት ክፍላችን የተደወለው አንድ ስልክ ነው። ከስልኩ ጀርባ የሚሰማው በእንባ የታጀበ ድምፅ እባካችሁ ድረሱላት፣ እባካችሁ ለራሄል ድረሱላት፣ እባካችሁ የሚል ነበር። አሁን አውቶቢስ ተራ እነ ራሄል ቤት ተገኝተናል። እዚህ ያመጣንን ዝርዝር ጉዳይ ከባለ ጉዳዮቹ አንደበት እንድትከታተሉ ጋበዝን። እንደምናለሽ?
ሰላም።
ከስምሽ ልጀምርና ለተከታታዮቻችን ስምሽን በማስተዋወቅ እንጀምር።
እኔ ራሄል አካሉ እባላለሁ። ተወልጄ ያደግኩት እዚሁ አውቶቢስ ተራ ሰፈር ነው። ያው የምኖረውም እዚሁ አውቶቢስ ተራ ነው።
አረብ ሀገር 4 ዓመት ቆይተሽ ነበር።
ያው
እስኪ አረብ ሀገር ከመሄድሽ በፊት ስለነበረሽ ቆይታ እናውራ።
አዎ፣ አረብ ሀገር ከመሄዴ በፊት እዚህ እያለሁኝ ከእናቴ ጋር ነበር የምኖረው። እየሰራሁም እየተማርኩም እናቴን ማግዛት እኔ ነበርኩኝ እና በመሀል ትምህርቴን አቋርጬ ነው የሄድኩት ወደ አረብ ሀገር ማለት ነው። በ16 አመቴ ነው የሄድኩት።
የስንተኛ ክፍል ተማሪ እያለሽ ነበረ?
ስምንተኛ።
የስምንተኛ ክፍል። እሱን አቋርጠሽ ነው ወደ አረብ ሀገር ሄድሽው?
እሱን አቋርጬ
ወዴት ሀገር ነበር ሄድሽው?
ባህሬን።
እንዴት ነበር የአረብ ሀገር አካሄድሽ? እስቲ ስለ ቆይታሽ ምን ገጠመሽ? ምን አስበሽ ሄድሽ?
አረብ ሀገር ስሄድ ልጅ ሆኜ ነው የሄድኩትኝ፣ ያለ እድሜ ማለት ነው። አረብ ሀገር ስሄድ 15 16 አመት ነው የሚሆነኝ። በዛ እድሜ ነው የሄድኩትኝ። ያው የሄድኩበትም አላማ ቤተሰቤን ለመርዳት ነው እንጂ በዛ ሰዓት ለእኔ የምለው ነገር አልነበረኝም። ምንም ባገኝ በቃ ለእናቴ ቤተሰቤ ነበር የምለው። በዛን እዚህም ሆኜ ቱታ አጥብ ነበር፣ በቆሎ እሸጥ ነበር። ከትምህርት መልስ ማለት ነው ብዙ ነገሮች እሰራ ነበር። እነሱን ከትምህርት በኋላ እየሰራው ነው እናቴን አግዛት የነበረው። ከዛም በኋላ በቃ ይሄን አጋጣሚ እንደ አጋጣሚ ጓደኛዬ ስትደውልልኝ እንደዚህ እንደዚህ የሚመጣ ሰው ስትለኝ በቃ ራሴን ነው ያሰብኩት። ይሄ እድል እንዳያመልጠኝ ብዬ በ16 አመቴ በቃ ብዙ ነገሮችን አሳልፌ ነው የሄድኩት። ምክንያቱም ልጅ ነኝ። ኢሚግሬሽን ራሱ ብዙ ነገር አሳልፌ የሄድኩት። እዛም ከሄድኩኝ በኋላ እነሱ ራሱ በቃ አረቦቹ ራሱ ልጅ እናትሽ እንዴት ለቀቀችሽ ሁላ ነበር የሚሉኝ።
እድሜሽን ቀይረሽ ማለት ነው።
እድሜ በ22 አመት።
ስንት አመቴ ነው ብለሽ ሄድሽ? 22 አመቴ ነው ብለሽ።
አዎ።
እድሜሽ ግን ስድስት እያለ።
16። እና 22 አመቴ ነው ብዬ ነበር የሄድኩት። ግን ያ ምንድነው አሁን በቃ ለእናቴ ለማሳለፍ ካለኝ ጉጉት አንጻር ነው። በቃ ትምህርቴንም ስመጣ እማረዋለሁ። እናቴን ደግሞ አትሄጂም ትምህርትሽን ተማሪ፣ እዚሁ ትምህርትሽን እንድትማሪ ነው የምፈልገው ስትለኝ ትምህርት ይደርሳል እድሜ አይገድበውም፣ ስመጣ እማራለሁ። ገብቶሻል። ይሄ እድል ግን እንዳያመልጠኝ ብዬ ነው በቃ ተነስቼ የሄድኩትኝ ማለት ነው።
ስንተኛ ልጅ ነሽ ለቤተሰቦች?
ሁለተኛ።
ሁለተኛ። ከአንቺ በላይ
አንድ ሴት አለች፣ ከኔ በላይ አንድ ወንድ አለ።
ከአንቺ በታች?
አዎ፣ ወንድሜም ታላቄም ማለት እዚህ አይኖርም፣ ገዳም ነው ያደገው፣ ቤተክርስቲያን ነው የሚያገለግለው ከልጅነቱም ማለት ነው። እና በቃ ያለሁት ራሴን ቤተሰቤ አይደለም እኮ ለእኔ ኃላፊነት ተሰጠኝ፣ ግን ራሴን ኃላፊነት የተቀበልኩት እኔ ነኝ ያለሁት፣ እኔ ነኝ ለእናቴ መርዳት ያለብኝ ማድረግ ያለብኝ ብዬ ራሴ በቃ ራሴን አሸንፌ ራሴን አሳምኜ ራሴ እኔ ነበርኩ ሁሉን ነገር የማደርገው ማለት ነው። ሰርቼ እንኳን እንደ ልጅ ለራሴ ጫማ ልግዛ ልብስ ልግዛ አልልም ነበር። በቃ ለእናቴ እናቴ በዛ ሰዓት እንጀራ ትጋግር ነበር ሰው ቤት፣ ልብስ ታጥብ ነበረ። ከእሷ ጋር እየሄድኩ ልብስ አጥብ ነበር። በቃ የምትሰራውን ማለት ነው። እና ያን ነገር የተሻለ ነገር ለማምጣት ነበር። ግን አንዳንድ ህይወት አንቺ እንዳሰብሽው አይሄድም። በህይወትሽ ብዙ ነገር ያጋጥምሻል። ለእኔ አረብ ሀገር አሁን ላይ ሳስበው ዩኒቨርሲቲ አለእድሜ ነው ህይወትን የተማርኩበት። ብዙ ፈተና ማለት አንዳንዴ ስትኖሪውና ስታወሪው አንድ አይደለም። ስትኖሪው ያሳለፍኩትን እንዲህ ነው ብልሽ አያልቅም ማለት አውርቼው ራሱ ማለት ነው አያልቅም። በጣም በቃ ከባድ አስብ። መጨረሻ ጊዜ አስታውሳለሁ ራሴን በበረኪና ጠጥቼ ራሴን ለማጥፋት ሞክሬ ነበር። ግን ያው እግዚአብሔር ብሎ እዚህ ደረስኩኝ ምንም ሳልሆን።
እሺ እናቴ ስሞትን ማን ልበል?
ይልፋ ሸዋ ነጋሽ።
ራሄል ስንተኛ ልጆች ናት?
ሶስተኛ ነች።
በምን ነበር የምትተዳደሩት? ራሄል አረብ ሀገር ሄዳ እንደነበረ ነግራናለች እና በምን ነበር ልጆቾትን ያሳደጉት? እንዴት ነበር የሚተዳደሩት?
እንዲሁ የሰው ቤት እንጀራ እየጋገርኩ ልብስ እያጠብኩ ነበር የምተዳደረው። ሌላ ምንም መተዳደሪያ የለኝም።
ባለቤቶትስ?
ባለቤቴ የለም።
ብቻዎትን የሚያሳደጉት ልጆቹ?
ብቻዬን።
እንደሄድሽ ምን ገጠመሽ? ልክ እንደሄድሽ ሰዎቹ ተቀበሉሽ? ራሳቸው ጋር ነው ያረፍሽው ወይስ ሌላ?
አይ ጓደኛዬ ጋር።
ጓደኛሽ ናት ተቀበለች?
የጓደኛዬ አሰሪ እህት ነበረች የወሰደችኝ ማለት ነው። እና ያው ቋንቋ እስከምለምድ እና አንዳንድ ስራዎችን እንድታሳየን ብዬ ብላ 3 ቀን 2 ቀን ጓደኛዬ ጋር ነበርኩና ምንም አልመሰለኝም ማለት ከእሷ ጋር ስለነበርኩ። ግን በቃ ከእሷ ተለይቼ የመጀመሪያ ቀን ስገባ በቃ ሆዴ ሁላ የሆነ በቃ የምትረበሹ ነገር የለም በቃ እንደዛ ሆንኩ። ግን በቃ የመጣሁበትን አላማ ማሳካት አለብኝ።
በሶስተኛው ቀን ማለት ነው።
አዎ።
ከዛ ምን ምን ኃላፊነት ሰጡሽ? ምን ምን ስራ ያሉሽ?
ከዛ በቃ እሷ አሳየችኝ የሚሰሩትን ነገሮች፣ አንዳንድ ነገሮችን ደግሞ ቶሎ ይዛለሁኝ ስራም እዚህ ስለምሰራ ቶሎ እቀበላለሁኝ እና ወዲያው ነው አላስቸገረኝም፣ ወዲያው ለመድኩኝ። እና በቃ በህይወቴ ደግሞ አንድም የጎዳኝ በምሰራ ሰዓት እንደዚህ ማልመጥ የለበጣ ስራ አልወድም። እነሱ ደግሞ አንዴ እንደዚህ በእንደዚህ አይነት ነገር ከወደዱሽ እንትን አይሉሽም፣ በቃ አይለቁሽም። እኔ ደግሞ ያን አላውቅም፣ በቃ ከልቤ መስራቴን ያ ሰው መደሰቱን ነው በቃ እንትን የምለው ይመስለኛል። ልጅነትም ስላለ ሰርቼ በቃ ገንዘብ ማገኝ ቶሎ ቤተሰብ የሚቀየር ነበር የሚመስለኝ፣ ግን አልሆነም። ግን ለበጎ ነው።
ስለዚህ በእንደዛ አይነት ሁኔታ ለስንት ዓመታት ቆየሽ?
5 ዓመት።
5 ዓመት።
እና መጨረሻ በቃ 5 ዓመት ከ5 ዓመት በኋላ አልቀየርኩም፣ እዛው ቤት ነበርኩ።
እዛው ቤት ሳትቀይሪ?
ምክንያቱም መጥፋትንም አልፈለኩም። ከጠፋሁኝ ምን አይነት ህይወት እንደሚገጥመኝ አውቀዋለሁ። ያንን ህይወት አልፈልገውም። በቃ እኔ በሰላም መምጣት ነው የምፈልገው። ግን በቃ ሊለቁኝ አልቻለም። 5 ዓመት እንደምንም ብዬ ጨርሼ መጣሁ።
ከዛ እዛ ሆነሽ ደሞዝሽን ወደዚህ ነበር የምትልኪው?
አዎ ወደዚህ እልካለሁ። 5 ዓመት ቆየሁኝ። የ5 ዓመቱን ፈልጌው አይደለም የቆየሁት፣ 2 ዓመት ሰርቼ ልመጣ ነበር። ግን ሰዎቹ ሊልኩኝ አልቻሉም። 3 ዓመት ጨመረችብኝ።
ያለ ፍላጎትሽ?
ያለ ፍላጎቴ 3 ዓመት። መጨረሻ ላይ እጠፋለሁ በቃ እኔ መሮኛል፣ ደሞዝም አልተጨመረልኝም፣ ጭማሪ ደሞዝም ማለት ነው። በዛ ላይ በዝቅተኛ ደሞዝ ነበር የምሰራው። በቃ ወደዚህ የምልከው ገንዘብ ትንሽ ነው። በቃ ህልሜና ያጋጠመኝ ነገር ምንም አልተመጣጠነም። እና በቃ ወደ ሀገሬ ላኪኝ ስላት እሷም ልትልከኝ አልፈለገችም።
ምን ያህል ነበር የሚከፈልሽ?
40 ዲናር ነበር የሚከፈልኝ።
ስንት ማለት ነው በኢትዮጵያ ብር?
በኢትዮጵያ ማለት 2000 ብር ማለት ነው በዛን ሰዓት ማለት ነው። እና ከዛም በኋላ ወደዚህ መጣሁኝ።
እዛ እንዴት ነበር የስራው ሁኔታ?
አሁን አረብ ሀገር የተለያየ ነገር እንሰማለን። አንዳንድ ቤት ስራው በጣም ከባድ ነው። አንዳንድ ቦታ አሰሪዎቹ በጣም አስቸጋሪ ናቸው። አንቺ የገጠመሽ ምን አይነት ቤት ነበር?
እኔ ስራውም ከባድ ነበረ። በዛ ላይ ልጅ ነበርኩ። ሁለተኛ በቃ ስራው በጣም ከባድ ነበር። አለ እድሜ ያለ ስራዬም ነበር የምሰራው። እኔ ከሄድኩ በኋላ ነው ፎቅ የተሰራው እና even ወንዶች የሚሰሩትን ስራ ነበር እኔ የምሰራው ማለት ነው። በተጨማሪም እንትን አይታሰብልኝም በዛው ማለት ነው የምሰራው የነበረው። በዛ ላይ ሴት ልጅ ነሽ። በቃ በሴትነት የራሱ ብዙ ነገር ያጋጥሞኛል። ግን በቃ ያን ሁሉ ችዬ በቃ።
ምን ምን ነበር የምትሰሪው እዛ? አሁን የወንዶች ስራ ስትይ ምን?
አሁን ፎቁ ሲሰራ አሁን እኔ ከሄድኩ በኋላ የተሰራው እንደነገርኩሽ ፎቁ ሲሰራ ቀለም የምቀባው የግድግዳ ቀለም even ይሄ እንትኑ ራሱ በድንጋይ ሳለሰልስ የነበረው እኔ ነኝ፣ ግድግዳውን ማለት ነው። ሙሉን በቃ ፎቁ ሰውየው በቃ ስራዬን ሲያየው ሌላ ህንዶች ናቸው የሚሰሩት ብዙ ጊዜ፣ እነሱን ከማሰራት እኔን ነው የሚያሰራኝ። እሱን እሰራለሁ፣ ከሴትዮዋ ጋር ምግብ እሰራለሁ፣ እሱ መኪና ምናምን ሲሰራ ከእሱ ጋር የሚሰራውን ነገር ሁሉ እሰራለሁ። እና በቃ ምንም እረፍት የለም። እዛ ላይ እድሜን አስቢ። ከዛ በቃ በዛ ላይ የሚከፈለኝ ክፍያ በቂ አልነበረም። የምሰራው እና የሚከፈለኝ ክፍያ በቂ አልነበረም።
በሴትነቴ አንዳንድ ነገሮች ይደርሱብኝ ነበር ያልሽው ምን ለምሳሌ?
አሁን ሰውየው በጣም ያስቸገረኝ ነበረ እዛ ስሰራ ማለት ነው። በቃ በጣም ይፈታተነኝ ነበር። እዛ ደግሞ ብትናገሪ ማንም አይሰማሽም። Even የራሱ ባለቤቱ ሚስቱ ራሱ ብትነግሪያት እሱን ሳይሆን አንቺን ነው። ስለዚህ ያን ነገር ስለማቅ በራሴ ነኝ በቃ ሁሉን ነገር በውስጥሽ ይዘሽ ነው ወደ ሀገሬ መምጣትን ወይ ራሴ ማጥፋትን ነበር በሰዓቱ የምመኘው ማለት ነው።
ልጅቷ ለፊ ነች፣ ለእኔም ደጋፊ ነበረች፣ ሁሉን ነገር የምታደርግልኝ ነበረች። እና ስለዚህ አሁን ይኸው እንደዚህ ሆነችብኝ።
ከዛ ተመለሽ። ከ5 ዓመት ቆይታ በኋላ ምን ይዘሽ ተመለሽ?
እዚህ ስመጣ 5,000 ብር account ውስጤ ነበር። ግን በቃ ራሴን ለማጠንከር ነው። ተስፋ አልቆረጥኩም። ሰርቼ እንደምለወጥ ነው ተስፋ ያደረኩት። ምክንያቱም ከልጅነቴም በስራ ስለሆነ ያደግኩትኝ አሁንም ብሰራ ነገሮች ይለወጣሉ ብዬ ነው ያሰብኩት እና በቃ ብሩንም ማሰብ ያሳለፍኩትም ነገር ማሰብ አልፈለግኩም። በቃ ለእኔ አረብ ሀገር ላይ አሁን አንድ ተማሪ ዩኒቨርሲቲ ገብቶ እንደሚማረው ህይወትን ያስተምሮኛል እና ለእኔ አንድ ዩኒቨርሲቲ ነው ለእኔ ብዬ በቃ ያሰብኩት ማለት ነው። እዛ በቃ ማሰብ ተውኩኝ ስለዛ ሀገር መመለስም ሆነ ያሳለፍኩትን ለምን ካልተውኩትኝ ሁሌ ውስጤን ይረብሸኛል። ከዛ ሁሉን ነገር ትቼ በር ላይ ችፕስ መስራት ጀመርኩኝ። የችፕስ እቃ ራሱ ጎረቤት ነበር፣ እሱ ነው የገዛልኝ እቃውን ማለት ነው። እሱ ገዝቶልኝ ነው መብራት ከቤት ወስጄ ችፕስ መስራት ጀመርኩ። እዛ ሰራ ያው ማታ ስለሆነ ብርዱ ምን አላስቆማለኝ። እሱን ትቼ ተቀጠርኩኝ፣ ሱቅ ውስጥ ተቀጥሬ መስራት ጀመርኩኝ። በዛ ሰዓት ነው በቃ ህመሙ ስር ለስር እየባሰብኝ አንዱን ስለው አንዱን አንዱን ስለው አንዱን እየባሰ ከቀን ወደ ቀን።
ስንት አመት ሆነሽ ከተመለሽ?
አሁን 5 አመት።
እሺ፣ ስምሽን ማን እንበል?
ስሜ ሰላማዊት።
ሰላማዊት። እሺ፣ ከራሄል ጋር ምን አገናኛችሁ? ምን ሆነሽ?
ከራሄል ጋር ጓደኛዋ ነኝ፣ የቅርብ ጓደኛ ማለት ነው። የተገናኘ ነው ያው እዚሁ አካባቢ ነው ቤቴ፣ እዚሁ ያው አብሮ እንደማደግ ማለት ነው። እንደዛ ነው ትውውቃችን ያለው ነገር።
እስቲ ትንሽ ወደ ኋላ እንመለስና አብሮ አደግነን ብለሽኛል። እንዴት ነበረ በልጅነታችሁ የነበራችሁ ነገር? አረብ ሀገር ከመሄዷ በፊት አረብ ሀገር እንድትሄድስ ምን አስገደዳት?
ያ አረብ ሀገር ስትሄጂ እንደ ማንኛውም ሰው ቤተሰብ ለውጣለሁ እኔም እለወጣለሁ ብለሽ ነው የምትሄጂው። ከዛ በፊት የነበረው ነገር ያው እየተማረች ነው ተነስታ የሄደችው ማለት ነው። እና ያው ቤተሰብ ቀይራለሁ ነው ትልቁ ነገር ማለት ነው እንጂ ለራሴ የምትይበት እድሜ ላይ ሆና አይደለም አረብ ሀገር ሄደችው፣ ለእናቴ ለቤተሰቤ ብላ ማለት ነው እንጂ ለራሷ አሁን ላይ ጤና ኖሯት ተስተካክላ የተሻለ ህይወት መኖር የምትችል ልጅ ነበረች። ግን በቃ ቤተሰብ እቀይራለሁ እኔም የተሻለ ነገር አገኛለሁ ብላ ነው የተሰደደችው።
ያው ስደትም ሁሉ አይሳካም፣ አልተሳካም። እንደዚህ በሽታ ሸምታ መጣች እና በቃ
አረብ ሀገር የነበረሽ ቆይታ፣ የሰራሽው ስራ፣ ያሳለፍሽው ህይወት፣ በልጅነትሽ መሄድሽ፣ ከአቅምሽ በላይ እድሜ ያለ እድሜሽ ከአቅምሽ በላይ የሆነ ስራ መስራትሽ አሁን ላጋጠመሽ ህመም አስተዋጽኦ አለው ብለሽ ታስቢያለሽ?
አዎ በጣም። ምክንያቱም ማለት አረብ ሀገር ከመሄዴ በፊት የምሬ ነው የምልሽ፣ በቃ ሁሉ ነገር ደስተኛ ነበርኩኝ። እሰራለሁ፣ ቤተሰቤን እረዳለሁ፣ እማራለሁ። በቃ ማለት ምንም ነገር አያመልጠኝም፣ አያልፈኝም ማድረግ ያለብኝን ነገር እና ደስተኛ ነበርኩኝ በጣም ማለት ነው። ከዛ ከመጣሁ በኋላ ግን ያ ሁሉ ጠፋ። በቃ ጤናሽ ማለት ጤና ስትሆኚ ነው ደስተኛ የምትሆኚው ሁሉ ነገርሽ። ጤና ከሌለ ግን ሁሉ ነገርሽ ነው የሚታወቀው። እና እዛ ከሄድኩኝ በኋላ ነው በቃ ነገር ቅድም እንደነገርኩሽ ከአቅሜ በላይ ነበር ብዙ ነገሮችን የምሰራው። ለእኔ የማይገቡኝን ነገሮች ሁሉ ነበር የምሰራው። በዛ በዛ ምክንያት ያው ለጤና መታወኬ ምክንያት ነው ብዬ አስባለሁ።
የፎቅ ሲሰራ ነበር ብለሽኛል። ሰዎቹ ጋር የሚሰራው ፎቅ ላይ እየተሸከምሽ እቃ።
አዎ፣ ሁሉንም። አሁን ፎቁ ሲሰራ ማለት ማስቢ ፎቁ ላይ ሶስት መኝታ ቤት፣ ትልቅ ሁለት ሳሎን ምናምን አለ። እነዛን ሁሉ ቀለም መቀባት፣ ግድግዳ አለስልሶ በድንጋይ ድንጋይ አለስልሶ ቀለም መቀባት ማለት ከባድ ነው። በዛ ላይ ሌላ ስራ ተደርቦብሽ ማለት ነው። ከዛ ወርጄ ደግሞ የቤቱን ስራ ምግብ ማብሰል አለ። ሰውየው መኪና የሚስራ ምን የሚስራ ከእሱ ጋር እንድሰራ ነው የሚፈልገው። እሱ የሚሰራውን ነገርም እሰራለሁኝ። በዛ ላይ የሚያሳድጋቸው ወፎች አሉ። አሸዋ ነበር የምነፋው የእነሱ የሚጸዳዱበትን በቃ እንጃ ስራው እንዲህ ነው ብዬ ልነግርሽ አልችልም። ከባድ ነበረ።
ስለዚህ ያለ እድሜሽ እነዚህን ከባባድ ስራዎች መስራትሽ እንደሚባለውም
ለጤናዬ ተጽዕኖ ፈጥሮብኛል።
የአረብ ሀገር ቆይታዋ ለዚህ በሽታ አጋልጣታል ብለሽ ነው የምታስቢው?
አዎ በትክክል። ማለት ከዛ ከመጣች በኋላ ነው ግፊቱም ልቡም እንደነገረች ግፊት መድኃኒት ትወስዳለች። ልቡ ኩላሊት አልነበረም መጀመሪያ ቁስለት ነበር። እና ቁስለት ነው ተብሎ ነው እየተባለ እየተባለ እንደዚህ ስር የሰደደው ማለት ነው። እና ያው ሸክሙ ነው ማለት አረብ ሀገር እድሜ ላይ ሆና አይደለም የሄደችው፣ ልጅ እያለች ነው የሄደችው። እድሜ ተጭበርብሮ ፓስፖርት ወጥቶ ነው የሄደችው። እና ያም የስራ ጫናውም አለ። ከቤት ውስጥ ምግብ ከማብሰል ጀምሮ የዛ የሰውየውንም ስራ እስከ መስራት ድረስ ብቻ በቃ በጣም ተጎድታ ነበር የመጣችው። ግን እንደዛም ሆኖ አንዳንዴ ለፍተሽም ይኖርሻል ገንዘብ ለቤተሰብ ቤትም ምንም ምንጣፍም ትቀይሪያለሽ። ግን እሱን እንኳን የሚቀይር ብር ይዛ አልመጣችም። የመጣችው ተጎድታ ነው። እና ምንም ትክክለኛ ከአረብ ሀገር ነው ይዛ የመጣችው ያለ እድሜዋ ስለሄደች ጫና ስለነበረ ማለት ነው። እና ከዛ ነው በቃ ልብም እንደዚህ መድኃኒቱ እየተጫናት ኩላሊት ቁስለት ተብሎ እንደዚህ እያለ እያለ እንደዚህ ስር እየሰደደ እዚህ ደረሰች። እንዲሁም ትኖራለችም አላልንም ነበር። ተቋቁማ ነው የእሷ ጥንካሬ ነው እዚህ ድረስ ማለት ነው። ለምን አልተኛም ገና ነኝ ሰራ አሁንም ትልሻለች። እንዴ ገና ነኝ እንደዚህ እኮ ነው በቃ አሁን እሱ ጥንካሬው ነገ እንዴት ነው እቺ ልጅ ማያት የሚለው ነገር ያስገድድሻል ምንም ነገር ለመሯሯጥ ማለት ነው። እና በቃ አረብ ሀገር ነው በትክክል ማለት ነው።
መጀመሪያ ምን ነበር የሚሰማሽ? አሁን ህመሙ እንደዚህ
መጀመሪያ የመጀመሪያው ህመሜ ይወጋኝ ነበር።
ቺፕሱን እየሰራሽ?
አዎ፣ ይሄ ጀርባ አጥንት የለም ጎኔ በቃ ረዥም ሰዓት መቆም አልቻልኩም። እየሰራሁኝ በቃ እኔ ደግሞ ብርድ ነው ንፋስ ስላለ በር ላይ ብርድ ነው ብዬ ሐኪም ቤት ጤና ጣቢያ ስሄድ እነሱም ብርድ ነው ያሉኝ። ግን ከቀን ወደ ቀን ባሰ። እንደ አጋጣሚ ሌላ ሰው ሳማክር ሌላ ሐኪም አለ የአጥንት specialist እዛ ሂጂ አለኝ። እሱ ጋር ሲሄድ ይሄ spinal cord የለም እነሱ ይሄ እንትን ሳስቷል አጥንቴ ማለት ነው በጉዳት እና ይቺ የመጨረሻዋ ስለሳሳች ስትከሺ ይወጋሻል፣ አጥንቶችሽ በምትከሺ ሰዓት ይወጋሻልና መወፈር አለብሽ አለኝ። እሱን treat እያረኩኝ እንደገና ያም ውጋቱ እየባሰ ሄደ እና ስሄድ ኢንፌክሽን አሉኝ የኩላሊት ማለት ነው። እና መድኃኒት ሰጡኝ። መድኃኒቱ ምንም ለውጥ የለውም።
መድኃኒቱ ለውጥ ስለሌለው ጤና ጣቢያ refer ጻፉልኝ ራስ ደስታ። ከራስ ደስታ ደግሞ ወደ ጥቁር አንበሳ ተላኩኝ ማለት ነው። እዛ ጠጠር እንደሆነ አወቅኩት። በሁለቱም በኩል፣ አዎ፣ በሁለቱም በኩል ጠጠር አለው እና ጠጠሮቹ በጣም ትናንሽ ናቸው። ማደግ አለባቸው ወይንም ደግሞ በፈሳሽ ወይንም ይደጉና ካደጉ በኋላ እናስወግዳቸዋለን አሉ። ጠጠሮቹ ከማደግም አልፈው ሳያድጉ ማለት ነው እዛው ባለበት አልወጣምም አላደገም፣ ግፊት አመጣብኝ። ሳላውቀው ስር ሰዶ ማለት ነው። እዛ እዛው ጥቁር አንበሳ አንድ ወር ከምናምን ተኛሁኝ። እዛ ሁኜ መድኃኒቱን አስጀመሩኝ ማለት ነው።
የግፊቱን መድኃኒት ማለት ነው።
የግፊቱን መድኃኒት እየወሰድኩ ነው የልብ ድካም ያመጣብኝ። ድካሙም ግፊቱም ተያይዞ ነው የመጣው ከኩላሊቱ ጋር ማለት ነው። እና የእነሱ መድኃኒቶች ነው አሁን መድኃኒት ማለት ኩላሊት በተፈጥሮ ያው ምንም ሲሆን መድኃኒት አይፈልግም። እኔ ግን የምወስዳቸው መድኃኒቶች ነበሩ። ግፊት ደግሞ አንዴ ከጀመርሽ አታቋርጪውም።
ስለዚህ መጀመሪያ የታመምሽው
ኩላሊት መንስኤው ኩላሊት ጠጠር ነው።
ከዛ በኋላ ልብሽን ታመምሽ፣ ደም ግፊት፣ ከዛ በኋላ ደግሞ የልብ ህመም።
ግፊቱ፣
ስለዚህ እነዚህ የምትወስጃቸው መድኃኒቶች
የኩላሊቱን እያደከሙት ቁስለቱ እየባሰ መጣ፣ ወደ ቁስለት ተቀየረ፣ ጠጠሩ ሳይወጣ ማለት ነው።
እንግዲህ ራሄል አሁን ያለችበት ሁኔታ እሷም እየነገረችን ነበር። አንቺ እንዴት ትገልጪዋለሽ?
ያለችበት ሁኔታ ያው እንደምታዩት ነው። ሰውነቷ እንዳለ አባብጧል ማለት መንቀሳቀስ እስከ ማቃት ድረስ ማለት ነው። ያው ከዚህ በፊት ብታውቋት ደስ ይለኝ ነበር ምን አይነት ሩጫ ላይ እንደነበረች ማለት ነው። እና ያው ብቻ ለመናገር ይከብዳል። እንደዚህ ካደረጋት በቃ ማለት እያየሻት ነው total የተቀያየረችው ማለት ነው። ደህና ነበረች እና ከእግሯ ማበጥ ጀምሮ በቃ ወደ ላይ እስከ ፊቷ ማበጥ ድረስ ምናምን እያየሻት ሰው ሲቀየር አስቢ ምን አይነት ነገር ሊፈጠር እንደሚችል። እና ያው ብቻ ከባድ ነው ለመናገር ያላት ለውጥ ማለት ነው። ከዛ በፊት ያለውን ነገር ደግሞ ከጠየቅሽኝ ያው በጣም ስራ ትወዳለች ከምነግርሽ በላይ ማለት ነው። አረብ ሀገር ተጎድታ ነው የመጣችው፣ ግን ተጎድቼ አልመጣሁም ብላ ራሷን አጠንክራ ታደርጋለች ሁሉንም ነገር። የሆነ ሰዓት ላይ አማታል ትተዋለች ስራ፣ ተቀጥራም ትሰራለች፣ የራሴን ስራ ቺፕስ ምናምን ጀምራ ትሸጣለች። ግን በቃ መስራት መታመም፣ መስራት መታመም ማለት ነው። አሁን ግን በቃ እጅ ሰጠች። አሁን ላይ ምንም መንቀሳቀስ የምትችለው ነገር የለም። እንደምታያት አልጋ ላይ ማለት ነው። እና በቃ ብቻ ይከብዳል።
እሰራለሁ፣ ይታመማለሁ፣ በመሀል አቆማለሁ። ስራ መስራት አልቻልኩም። ግን ያው እግዚአብሔር ደግሞ ምንም ነገር ሲያደርግልሽ በምክንያት ነው። ከሰዎች ጋር ትንሽ እግባባለሁኝ። አንድም ቀን ከፍቶኝም ቸግሮኝም አያውቅም እስካሁን እግዚአብሔር ይመስገን። ግን በቃ ሳልሰራ ምንም ሳልል ይኸው 4 አመት ማለት ነው ሐኪም ቤት።
ይህን ካወቅሽ 4 አመትሽ?
አዎ፣ 4 አመት።
አልጋ ላይ ከዋልሽ?
አዎ።
አሁን ምን አይነት ሕክምና ክትትል እየተደረገልሽ ነው? በምን አይነት ሁኔታ ላይ ነው የምትገኘው አሁን?
አሁን ጳውሎስ ነው የምከታተለው። ጳውሎስ ነው የምከታተለው። ሁለቱም ኩላሊቴ fail አድርጓል፣ መቀየር እንዳለበት ነው የነገሩኝ ማለት ነው። እና ሰውነቴ አብጧል፣ ውሃ ይዟል ማለት ነው። እሱ በ dialysis ይወጣል ብለውኛል፣ ፈሳሹ ማለት ነው። ኩላሊት ግን እናቴ ናት የምትሰጠኝ። አሁን process ኡን ጀምሬያለሁ። ለንቅለ ተከላ ደግሞ ብዙ ገንዘብ ነው የሚያስፈልገው። ከዛም በኋላ ደግሞ እድሜ ልክ የምወስዳቸው መድኃኒቶች አሉ። በየወሩ እስከ 5,000 ብር ነው የሚሸጡ መድኃኒቱ ማለት ነው። እሱን ያው መሸፈን አቅም የለኝም።
እንግዲህ ራሄል እንደነገረችን ኩላሊት የሚሰጧት እርስዎ ኖት?
አዎ።
ከሐኪሞቹ ምን ተነገሩት?
ሐኪሞቹ ያው እንግዲህ አንቺ ሰጪ ነሽ አሉኝ። አዎ አልኩ። እና ስለዚህ እንዴት እንዴት ነው የምታረጊው አሉኝ። ያው እሰጣለሁ፣ አትደነግጭም ምን ትሳትይም አሉኝ። ሲሉኝ በቃ እኔ ምንም አልደነግጥም፣ ልጄ ትዳንልኝ እንጂ እኔ አልደነግጥም። ምን ችግር አለ ታሁን ወዲያ ምንም እኔ የማደርገው ነገር የለኝም አልኳቸው። እና ስለዚህ ያው ብዙ ነበር የጠየቁኝ፣ እምቢ አለኝ ለመመለስ።
እንትን እያለኝ በቃ አሁን በቀጠሮ ላይ ነኝ እንደገና ማለት ነው።
ምርመራዎችን እያደረጉ ማለት ነው።
አዎ፣ ምርመራ አሁን አንድ ምርመራ ቀርቶሻል ብለውኛል። እሱን ያው እንትን እስተምል ድረስ ጥያቄ አለኝ፣ ገና የምጠየቀው አለኝ ማለት ነው።
ከሐኪሞቹ የአእምሮ ዝግጁነቱን ለማወቅ ማለት ነው። በጤና ምርመራ ግን
ይቀረኛል።
ላይ የሚቀር ነገር አለ።
አዎ፣ የሚቀር አለ።
የቃሉን ጥያቄ ስታልፍ ነው ወደ ዋናው ምርመራ።
አሁን ከሐኪሞቹ የተነገረሽ ነገር ምን አይነት ተስፋ አለው?
ተስፋው ያው እነሱ የሚሉት ምንድነው፣ አሁን ኩላሊቱ ከተቀየረ በኋላ ግፊቱም ልቡም ይጠፋል። ለምን ከሱ ጋር እሱ ያመጣቸው case ኦች ስለሆኑ ማለት ነው። እነሱ ይጠፋሉ። ግን ያው መድኃኒቱን ልታቆሚም ላታቆሚም ትችያለሽ። የግፊትና የልቡ ማለት ነው። ከተስተካከለ ይቆማል፣ ካልተስተካከለ ደግሞ ያው ይቀጥላል ማለት ነው።
በምን ያህል ጊዜ ውስጥ ሕክምና ማግኘት አለብሽ ነው የተባልሽው?
አሁን already process ኡን ጀምሬያለሁኝ። በምን ያህል ጊዜ እንደሚያልቅ ግን አላወቅኩም። ግን ቅድሚያ አሁን እነሱ አሁን Dialysis ኡን ነው ቶሎ መጀመር አለብሽ ያሉኝ ማለት ነው።
ማግኘት አለብሽ ግን የተባልሽው በምን ያህል ጊዜ ነው? አሁን dialysis እያደረግሽ አይደለም?
አሁን ሰኞ ጀምራለሁ። ሰኞ ወይ እሑድ ውጪ ነው የማሰራው። ለምን አሁን ጥቁር አንበሳ፣ ጳውሎስ እና ዘውዲቱን አለው። እዛ ደግሞ ምዝገባ አልተመዘገቡም ነበር፣ ወረፋ አልያዝኩም። ስለዚህ ውጪ ነው የማሰራው። ውጪ አሰሪኝ ያሉኝ።
አሁን ኩላሊትሽ fail ካረገ ምን ያህል ጊዜው ነው?
አሁን አጠቃላይ ሙሉ ስራ ካቆመ አሁን አመት ይሆናል። ማለት እንትን የቀስ የሂደት አለ፣ step እንደዚህ ቁጥር አላቸው። እየቀነሰ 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 ሲሄድ ማለት ነው።
ሙሉ ለሙሉ ግን ካቆመ?
ሙሉ ለሙሉ ካቆመ ግን 2 ወር ነው ይሆናል።
እስካሁን dialysis አድርገሽ አታውቂም?
አዎ፣ ይኸው ሰውነቴ ውሃ ስለማይወጣ ነው ውሃ ያዘው።
አሁን በምን ሁኔታ ላይ ትገኛላችሁ?
ይኸው ምንም ይኸው እንደዚሁ ነው ያለ ነው። ያው እንግዲህ እያንዳንዱም ያው በዘመድም በምንም እንደዚሁ እንትን እያለ ነው። ዘመድም ምንም እየደጋገፈን ነው እንጂ ምንም ነገር የለንም።
አሁን በምን አይነት መንገድ ነው ገንዘብ እያሰባሰባችሁ ያላችሁት?
ትኬት በመሸጥ እና የሰፈር ልጆች ተሰብስበው በየቦታው ቲሸርት ለብሰው ይለምኑልኛል። በየሰው በቃ በየሆቴሉ እየገቡ ማለት ነው። በየመንገዱ እንደዚህ ንግስ ምናምን ሲኖር ዛሬ ነው የጀመሩት። በመኪና መኪና እየተከራየ በሱ።
ምን ያህል ገንዘብ ተሰበሰበልሽ እስካሁን?
እስካሁን ያው ዛሬ ነው አሁን 10,000 ብር ነው የተሰበሰበው።
የሚያስፈልግሽ 2 ሚሊዮን ብር ነው።
አዎ።
ንቅለ ተከላውን አድርገሽ ከዛ ደግሞ መድኃኒትን ለመውሰድ ማለት ነው።
መድኃኒት ሲቀጥል ደግሞ ማለት ከተቀየረልኝም በኋላ እንደዚህ አይነት ቤት ውስጥ መኖር እንደሌለብኝ ነው ዶክተሮቹ ያው ቅድሚያ ዝግጅት እንዳረግ ነው የነገሩኝ። ምክንያቱም ለነገሮች sensitive ስለምሆን የራሴ የሆነ ነገር ያስፈልገኛል። አሁን ከዛ ስመጣ አሁን እዚህ ቤት አልኖርም። የራሴ ሽንት ቤት፣ የራሴ አልጋ፣ የራሴ ሁሉ ነገር የራሴ ነገር ነው የሚያስፈልገኝ። ምክንያቱም የሰው ኩላሊት ስለሆነ የሚሰጠኝ ለባክቴሪያም ለምንም sensitive ናቸው የምሆነው ማለት ነው። እና ያው እሱንም እሱ አለ ገና እና ከባድ ነው በጣም።
ወደ 2 ሚሊዮን ብር የሚጠጋ ገንዘብ ለሕክምናዋና ከዛ ደግሞ ተያያዥ ለሆኑ ጉዳዮች እንደሚያስፈልግ ራሄል ነግራናለች። አሁን ይሄንን እንዴት ነው ለማሰባሰብ ያሰባችሁት በእናንተ በኩል?
ያው እንግዲህ ያው ሁሉም ይሁን እንደዚህ ልጆቹም እየተጋገዙ ነው። አሁን እየለመኑ ነው። ያው ወጣቶቹ የሰፈርም ሁሉም አሁን እየተጋገዙ ነው። እንግዲህ መቼም ተዝጊያብሔር ጋራ ያው ተሆነላችሁ እንግዲህ እናደርጋለን።
ራሄል እንግዲህ ወደ 2 ሚሊዮን ብር የሚጠጋ ገንዘብ ለሕክምናዋ ከዛ ቀጥሎ ላለው ነገርም እንደሚያስፈልጋት ነግራናለች። እንዴት ነው ይሄንን ገንዘብ ለማሰባሰብ ያሰባችሁት? እናንተስ ምን እያደረጋችሁ ነው ያላችሁ?
ያው መነሻ ያደረግነው ከቤተሰብ ያለን ከቤት አይደል የሚጀምረው፣ ከቤት ያለው ነገር ተደረገ። ያም ሆኖ እንኳን አይደለም ኩላሊት የሚቀይር ለአንድ dialysis ራሱ በቂ አይደለም። እንደምታየው ነው ማህበረሰቡ ያለው ሲጀምር ከማህበረሰቡ ስትነሺ ማለት ነው። እና እንደማንም እንዳየሻቸው አስፋልት ላይ እንደሚለመንላቸው እየወጣን እየለመንን ማለት ያው የኢትዮጵያ ሕዝብ ደግ ነው፣ ይሰጣል። አምስትም አስርም ተብሎ ትድናለች። እንደምትድን በጣም እርግጠኛ ነን። ግን ጊዜ ይወስዳል፣ process አለው። ቀላል ብር አይደለም 2 ሚሊዮን ብር ማለት ነው። ግን ትድናለች በጣም ማለት ነው። በሙሉ ተስፋ ትድናለች። ግን ጊዜ ይወስዳል። ብሩ ብዙ ነው፣ ከየትም አይመጣም። ግን ደግሞ እግዚአብሔር ይመስገን እዚህ ማህበረሰብ ያለው ሰው ይሯሯጣል ማለት በሩን ዘግቶ የሚበላ አይነት ማህበረሰብ አይደለም። ገቢ ሲኖርሽ ከእለት ገቢ ብለሽ የምትቀንሹ ነገር ይኖራል። ደህና ቤተሰብ ደህና ዘመድ ደግሞ ቢኖርሽ ከእነሱ ተበድሬ ተቀብዬ ሰርቼ ከፍለዋለሁ ትያለሽ። ግን እንደዛ አይነት situation ላይ አይደለም ያለ ነው እና ያው እያለመንን ነው። በመኪናም ቢሆን ባለው ካርድም ታትሞም ቢሆን እየተሰበሰበ ነው፣ እግዚአብሔር ይመስገን። ግን በቃ 2 ሚሊዮን ትንሽ ብር ነው ምነግርሽ ማለት ነው። አንቺ ማለት ከህዝቡ ብዛት ነው እንጂ 2 ሚሊዮን ብር ከሁሉም ኪሱ ቢገባ በጣም ትንሽ ብር። ሰው ብዙ ብር አለ ማለት ቁጥሩን የማናውቀው ብር ራሱ አንድ ግለሰብ ጋር አለ። ግን በቃ 2 ሚሊዮን ብር ትንሽ ነው፣ ሁሉም ወደ ኪሱ ቢገባ ማለት ነው። ብዙ ነፍስ ማትረፍ ትችያለሽ። ብዙ እንደሷ አልጋ ላይ ተሰቃይቶ የሚኖሩ ልጆች አሉ እና ትድናለች፣ ከእግዚአብሔር ጋር ትድናለች። ጊዜ ይወስዳል እንጂ እንደምናድናት በጣም እርግጠኛ ነኝ። እግዚአብሔር ይርዳል፣ እግዚአብሔር ይጨመርበት፣ ትድናለች።
በርካታ እህቶቻችን በርካታ ኢትዮጵያውያን በአረብ ሀገር ይገኛሉ። አንቺ በሄድሽበት መንገድ እድሜያቸውን ቀንሰው የሄዱ ሰዎችም አሉ። በተለያየ ሁኔታ ላይ ነው የሚገኙት። ለእነዚህ ሰዎች ምንድን ነው የምታስተላልፊው መልእክት?
እኔ ማንንም ማለት ነው እኔ ከዛ ከመጣ በኋላ ራሴም ሰው አይደለም ራሴም ለመሄድ አልመኝም። አንዳንድ ሰው ምንም ቢገጥመውን ተመልሶ መሄድ ነው የሚመኘው። ለምን ከክፍያው አንጻር ከምን አንጻር። እኔ ግን ከክፍያውም ከምንም አንጻር ጤናሽ ይቀድማል፣ ሰላምሽ ይቀድማል ከምንም በላይ ማለት ነው። እነሱን ማስቀደም መቻል አለብሽ። ማንኛውም ሰው በቃ መሸወድ በሌለበት በህይወቱ ላይ በቃ እንደዚህ አይነት ነገር መወሰን የለበትም። በተለይ ውጪ አረብ ሀገር የሚባል እኔ ማንም ሰው ባይሄድ ደስተኛ ነኝ፣ የምመክረው ማለት ነው። ከራሴ ከህይወት ከተሞክሮ አንጻር። አዎ አንዳንድ ሰው አሁን ሄዶ መልካም ጥሩ ሰው ሊገጥመው ይችላል፣ እንደ እድል ጉዳይ ነው። ግን አብዛኛው ግን አይደለም። እዚህ እንደምታዩ እንደምትሰሚው አይደለም። የእውነቴን ነው የምልሽ። ሞተው ራሱ ሬሳቸውን ለመንካት የሚጸየፉ ሰው ናቸው። ሞተሽ የማትከበሪበት ሀገር አስቢው። እርስ በራሳችን ነን እኛ ነን እዛ ገመናችን የምንሸፋፈነው። ብዙ ነገር ታያለሽ፣ ራስሽን መፈጠርሽን ነው የምትጠይው። እኔ እንደዚህ ከምነግርሽ በላይ ሰው ደግሞ ማለት እኔ ብልጥ የሆነ ሰው ከሰው ነው የሚማረው ብዬ ነው የማስበው። እኔ ብልጥ ብሆን ኖሮ ከሰው ማር ሞኝነቴ ነው እዚህ ያደረሰኝ። ስለዚህ ከእኔ ተማሩ ነው የምለው። በቃ መሸወድ የለባችሁ። እኔ አገሬ ላይ የምር የምልሽ የምሰራው ባጣ ለምን ለምኜ አልበላም? እንዴ ፈጣሪ ዝም ብለሚ ብትጠሪ እኮ ሰው 10 5 ብሎሽ ጾምሽን አታድሪም። እውነቴን ነው የምልሽ። እዛ እንደዛ አይነት ህይወት ከምትኖሪ ማለት ነው ለምነሽ ብታድሪ ይሻላል። በቃ እርቦሽ አታድሪም። ደግሞ ኢትዮጵያ እርቦሽ አታድሪም፣ ትኖሪያለሽ። የተሻለ ነገርም ጋር ትሰሪያለሽ። በቃ ዋናው ጭንቅላታችንን ማሰራት እና ሀገራችን ላይ ብንሰራ ብዬ እመክራለሁ።
በዚሁ ደግሞ ወላጆችም አሉ። ልጆቻቸው እድሜያቸው ሳይደርስ የዚሁ ጉዳይ ተባባሪ ሆነው ልጆቻቸውን ወደ አረብ ሀገር የሚልኩ በተለይ ክፍለ ሀገር ላይ ያሉ በርካታ ወላጆች አሉ። እነሱም የሚገጥማቸው ብዙ ነገር አለ። ስለዚህ አንቺ ደግሞ ከልምድሽ ለእነሱም መልእክት እንድታስተላልፊ መጠየቅ እፈልጋለሁ።
ለእነሱም ያው የማስተላልፈው ምንድን ነው፣ በቃ ሞኝነት ነው ወደዛ ማሰብ በራሱ ለእኔ እንደ ሞኝነት ነው የማስበው። የምር እውነቴን ነው የምልሽ። ምክንያቱም ምንም የለም እዛ ከዚህ የተሻለ ነገር ምንም የለም። እንደዛ ሀገራችን ላይ ብንሰራ እዛ የምንሰራውን እዚህ ብንሰራ አናጣውም፣ እዛ የምናገኘውን ገንዘብ ማለት ነው። እና ክፍለ ሀገርም አሁን ብዙ ጊዜ አሁን በተለይ ደግሞ የክፍለ ሀገር ልጆች በጣም ይጎዳሉ።
በብዙ ነገር በቋንቋም ነገሮችን አለማወቅ ብዙ ነገሮች አሁን ከዚህ የተለዩ ናቸው እና በእነሱ ብዙ ልጆች እንደዚህ ወጥተው ይቀራሉ። ብዙ ማናቃቸው አሁን ቤተሰቦቻቸው ራሱ እዛ በተስፋ የሚኖሩ ብዙ ሰዎች አሉ፣ እዛ የሆኑትን ሳናቅ ማለት ነው። እና ቤተሰብም ከቻለ ከሄዱ እዛም ካሉ እዚህ ሲመጡ የሆነ ነገር ቢያስቀምጡላቸው። አሁን ብዙ ቤተሰቦች አሉ እንደዛ የሚያደርጉ ማለት ነው። ልጄ ስትመጣ እንደዚህ ማረፊያዋ፣ ልጄ ስትመጣ ቢያንስ የሆነ መጽናኛ ይሆንሻል። ለምን ከዛ ስትመጪ ባዶ ስትሆኚ አስቢው፣ ያው ሁሉ አመት ሰርተሽ እዛ የምታሳልፊው ነገር አለ። እዚህ መጥተሽ ደግሞ ባዶ መሆንሽን ስታይ ብዙ ልጆች ያብዳሉ። ቢያብዱ በቃ ይገባል የምትይው አንዳንዴ በቃ እዛ የምታየውን ነገር ለምን በጣም ከባድ ነው። ብዙ ነገር አሳልፈው ነው የሚመጡት። ስለዚህ ቤተሰብም የእነሱን ችግር መረዳት አለበት። አንዳንዴ ገንዘብ ያሳስታል። ሲመጣ በቃ በማይረባ ነገር ነው የምናጠፋው። ያን ነገር ግን ብናስቀምጥላቸው ቢያንስ ልጆቻችን ሲመጡ የተሻለ ነገር ላይ ያርፋሉ። አዎ ቢያንስ እዛ እንትን ያሉት ያጡት ነገር እዚህ ሲመጡ ይክሱታል። ያልሄዱትም ካሉ ደግሞ እዚሁ እየተማሩ ቢሰሩ እዚሁ ሀገራቸው ይሻላል።
አሁን ይህንን ፕሮግራም የሚከታተሉ በመላው ዓለም የሚገኙ በርካታ ተመልካቾች አሉ። እርስዎ እንደ እናት ለእነዚህ ተመልካቾች ምንድን ነው ማስተላለፍ የሚፈልጉት መልእክት? ምን ማለት ይፈልጋሉ?
ያው ምንም እንደሌለኝ፣ ምንም እንደማረዳት፣ እኔ ምንም እንደሌለኝ የኢትዮጵያ ሰው እንደሚረዳልኝ ነው እኔ የምለምነው። ማንኞቹም አሁን የዚህ የሰፈርም ሰው የኢትዮጵያ ሰው እንዳለ እንዲረዳልኝ ልኝ ነው የምፈልገው። እኔ ሌላ ምንም አልልም።
እሺ እናት፣ እንግዲህ ፈጣሪ ልጆትን አድኖሎት በደስታ እንድንገናኝ እግዚአብሔር ይርዳን።
እሺ እናቴ፣ እሺ እናቴ፣
መልካሙን ሁሉ እመኝልዎታለሁ።
እሺ እሺ፣ እግዚአብሔር ይስጥልኝ እናቴ፣ እናንተንም እግዚአብሔር ይስጣችሁ።
አሁን ይሄንን ፕሮግራም የሚከታተሉ በርካታ ሰዎች አሉ። ምን ታስተላልፊያለሽ?
አዎ፣ ማስተላለፍ የምፈልገው ሁላችንም ማለት በሽታ አይመርጥም፣ ዘር አይመርጥም፣ ብሔር አይመርጥም፣ በቃ ምንም ምንም አይመርጥም። ሁሉም ቤት ይገባል፣ ያንኳኳል እና ነገ እኔ ጋ ነው፣ ነገ እኔ ቤት ነው ብለን የአቅማችን ስንጠየቅ እናድርግ። ማለት ከዚህ ኪስ ስትወስጂ ከዚህ ኪስ ይሞላል። ምንም ማለት አይደለም። ለሁሉም ለታመመ ሰው ማለት ነው። እሷ የቅርቤ ሰው ስለሆነች አይደለም። ለሁሉም ለታመመ ሰው ምንም ማለት አይደለም። የአቅማችንን ያለንን እናድርግ። ምንም ከምናችንም አይቆል አይቀነስም እና ተረቱ 50 ሰው ለ50 ሰው ጌጡ አይደለ? ስለዚህ ጌጣችን ነው፣ እንተባበር። ምንም ማለት አይደለም። ከምናችንም አይቀንስም። እባካችሁ እባካችሁ እላለሁ።
ጓደኛሽ ድና በደስታ እንድንሰባሰብ ምኞታችን ነው።
አሚን።
እግዚአብሔር ይማራት።
አሚን። እናመሰግናለን። እግዚአብሔር ያክብር።
ምንድን ነው ማስተላለፍ የምትፈልጊው ነገር?
ማስተላለፍ የምፈልገው ሰው ነኝ፣ መኖር እፈልጋለሁ። ከዚህ በኋላ እንደማንም እንደ ጓደኞቼ የተሻለ ህይወት መኖርን እመኛለሁ። ደግሞ እኖራለሁ እና ያን ለማድረግ አቅም ስለሌለኝ ሁሉም በቻለው በአቅሙ በፈጣሪ ስም እንዲረዳኝ ነው የምለው። ይህን ማስተላለፍ የምፈልገው።
እሺ፣ አንቺን ማግኘት ወይም ደግሞ ማናገር ወይም ደግሞ መርዳት የሚፈልጉ ሰዎች ስልክ ቁጥርሽንና በምን መንገድ አንቺን መርዳት እንደሚችሉ የባንክ ቁጥር ካለ?
አዎ፣ በአካል ማግኘት ይችላሉ። በማንኛውም ሰዓት ቢመጡ ያገኙኛል። በስልክ ቁጥርም 0922944368 በዚህ ቢደውሉ የኔ ስልክ ነው፣ ያገኙኛል፣ ማግኘት ይችላሉ።
ለአንቺ ደግሞ የገንዘብ እርዳታ ማድረግ የሚፈልጉ ሰዎች ካሉ በተለያየ ቦታ ሆነው ይሄንን የሚመለከቱ በስምሽ ያለ የባንክ ቁጥር አለ?
አዎ።
እሺ ራሄል፣ ስለነበረን ቆይታ አመሰግናለሁኝ። እንግዲህ ድነሽ ዳግም ደግሞ በደስታ እንደምንገናኝ ተስፋ አደርጋለሁ። እግዚአብሔር ይማርሽ።
አሜን። እኔም በጣም አመሰግናለሁ። እግዚአብሔር ይስጥልኝ።